ሰላም ጤና ፍቅር በረከት ተመኘንላችሁ ውድ ቤተሰቦቻችን በያላችሁበት የዓለም ክፍል ሁሉ እንደምን ቆያችሁን? በአዲስ መረጃ ተገናኝተናል። ይህ አዲስ መረጃ ክርስቲያኖችንና ሳውዲ አረቢያን የተመለከተ ነው። በሳውዲ አረቢያ ተአምር የሚመስል ነገር በየጊዜው እየተከሰተ ነው ያለው። በሳውዲ አረቢያ የመጀመሪያው ቤተክርስቲያን ጉዳይም የዓለምን ቀልብ ገዝቷል። በሳውዲ አረቢያ በመዲና ከተማ ሀይቅ ቁባ ወይ ደግሞ የቁባው መንደር የምትባል መንደር አለች። ይቺ መንደርም በርካታ እስላማዊ ቅርሶች፣ ሌሎችም የሱሃብ ቤቶችን የመሳሰሉ ነገሮች የሚገኙባት ቦታ ናት። ይህ የሱሃቦች አኗኗር ዘይቤ የሚያስታውሰው በርካታ ቅርሶች የሚገኙበት መንደርም እየፈረሰ እንዳለ መረጃዎች ያሳያሉ። ይሄ መንደር ታዲያ ምንድን የተባለው የሳውዲ መንግስት አካባቢውን ለማዘመን በሚል ምክንያት እያፈረሰ እንደሆነና እንዲሁም በአንዳንድ አካባቢዎች ደግሞ ፈረሳው እንደተጀመረ በአካባቢው ያሉ ነዋሪዎችም ሌላ ተቀያሪ ቦታ እንደተሰጣቸው እየተነገረ ነው ያለውና አካባቢው ባለበት ሁኔታ የውሃቦች ወይ ደግሞ እስላማዊ ቅርስ ሳይቀር ማዘመን ሲቻል ሳውዲ አረቢያ ለምንድን ነው እያፈረሰች ያለችው የሚሉ ጥያቄዎች ተነስተዋል። ለዚህም ከ1.5 ሚሊዮን በላይ እስከ 2 ሚሊዮን የሚገመት ቁጥር ያለው ክርስቲያን ስላለ ለእነሱ ቤተክርስቲያን ለመስራት ነው የሚል መረጃ እየወጣ ነው ማለት ነው። እና በነገራችን ላይ በሳውዲ አረቢያ ከእስልምና ውጪ ማንኛውም ሃይማኖትን መተግበር የሚከለከልበት ሀገር ከመገደል እስከ መታሰር የሚያደርስ ነው። እና ይሄ አሁን ደግሞ በመላው ዓለም ላይ በተለይ ደግሞ የኦርቶዶክስ ክርስትና እንደዚህ ንቅናቄ ማምጣቱ በጣም በርካቶች ትክክለኛ ሃይማኖት ኦርቶዶክስ ናት ብለው ማሰባቸው በጣም በብዙዎች ዘንድ ከማስገረምም አልፎ በጣም በርካቶች እየተደነቁ በጣም እየደነገጡ ነው። ምን ተፈጥሮ ነው? ሰው ሁሉ እንዴት ነው በዚህ ልክ ወደ ኦርቶዶክስ ቤተክርስቲያን እየተመለሰ ያለው ብሎ በጣም በርካታ ሰው እየተናገረ ነው። በቀደምም ካስታወሳችሁ አንድ መረጃ ወደ እናንተ አድርሰን ነበረ። ዶክተር መስከረም ለቺሳ እነሱ እኛን አመንፍቀው ወደ ክርስትና ወደ ኦርቶዶክስ እየተመለሱ ነው ብላ ትዝብቷን አስቀምጣ ነበረ በ FB ገጿ ላይ ማለት ነው። እና በጣም የሚገርም ንቅናቄ ነው። እንግዲህ እግዚአብሔር አምላክ ጊዜው ሊሆን ይችላል ብለን ከማሰብ ውጭ ምንም ልንል አንችልም። በጣም በርካቶች ምስክርነታቸውን እየሰጡ ነው። እነዚህ መረጃዎች ከእናንተ ጋር አብረን እንፈትሻለን። ሳውዲ አረቢያስ ከመጀመሪያው ጀምሮ ምን አካሄድ ነበረ ስትሄድ የነበረው? በተለይ ደግሞ ከ2018 በኋላ ደግሞ በሳውዲ አረቢያ ያለው አገዛዝ ለምንድን ነው ለክርስቲያኖች እንደዚህ እየተለሳለሰ ያለው የሚለውን መረጃ ነው የምናየው። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏ ምልክት ተጭናችሁ እኛን ተቀላቀሉ ስንል በአክብሮት እንጋብዛችኋለን። እንደተለመደው ደግሞ በከበረው ስጦታችሁ በ like፣ በ comment፣ በ share እስከ መጨረሻው አብራችሁን ዝለቁ። መረጃውን ከአክሱም ቲዩብ ሮማን ጸጋ ያደርሳችኋለሁ። ሰናይ ቆይታ ይሆንላችሁ። መሐመድ ቢን ሰልማን እንግዲህ ቀደም ካሉት ንጉሶች በተሻለ ለክርስትና በጣም ትኩረት የሚሰጥ ሰው ሆኖ ተገኝቷል። መረጃዎችም የሚያሳዩት ይሄን ነው። የአምልኮ ቦታዎችንም ለመገንባት በጣም የተለሳለሰ አቋም እያሳየ እንደሆነ በጣም ብዙ መረጃዎች እየወጡ ነው ያሉት ማለት ነው። እና የሳውዲ ታዋቂ ሃይማኖት እስልምና ነው። በሳውዲ ትልቁ ቦታ የሚሰጠው ወይ ደግሞ ግንባር ቀደሙ እምነት እስልምና እንደሆነ ይታወቃል። እሱም ብቻ ሳይሆን ሌላ እምነትን ማራመድ በሳውዲ አረቢያ በጣም ከባድ እንደሆነ ሁላችሁም ታውቃላችሁ። እጅግ በጣም ከባድ ማለት ነው። በተለይ ደግሞ ክርስትና የሚሰበክ ከሆነ፣ ተሰብስበው የሚያመልኩ ከሆነ ከእስራት እስከ ግድያ የሚያደርስ ሕግ እንዳላት ይታወቃል። በሳውዲ አረቢያ ከ1.5 ሚሊዮን እስከ 2 ሚሊዮን የሚደርሱ ክርስቲያኖች እንዳሉ መረጃዎች ያሳያሉ። በሳውዲ አረቢያ የሚኖሩ 1.5 ሚሊዮን እስከ 2 ያሉ ክርስቲያኖች እንግዲህ በይፋ ሃይማኖታቸውን አይተገብሩም ማለት ነው። እና አንዳንዶችም ለመጠመቅም ክርስቲያን ለመሆንም ከፈለጉ ከሀገራቸው ውጭ ሄደው ጥምቀትን ተቀብለው ምስክርነትን ሲሰጡ በተለያዩ ቪዲዮዎች እያየን ነው ያለ ነው ማለት ነው። እና በግዛቲቱ ውስጥ ግን ክርስትናን ማራመድ፣ ክርስትናን ማስፋፋት በጥብቅ የተከለከለ እንደሆነ ይታወቃል። በመንግስቱ ውስጥ ያሉ ክርስቲያኖችም ካሉ በአገዛዙ ስር ወይም ደግሞ በሀገሪቷ ውስጥ ያሉም ካሉ እስራት፣ መሰደድ፣ ግድያ ያጋጥማቸዋል። ይሄ እንግዲህ ስለ ሳውዲ አረቢያ በደንብ የታወቀ መረጃ ነው። ታዲያ አሁን ግን በጣም ከፍተኛ የሆነ ለውጥ እየታየ ነው ያለው። በጣም በርካቶችም አንደኛ ወደ ክርስትና እየመጡ ነው፣ ሁለተኛ ደግሞ መሐመድ ቢን ሰልማንም በጣም ከፍተኛ የሆነ መለሳለስን እንዳመጣ እንዲሁም ደግሞ ቤተክርስቲያንም እንዲታነጽ ፈቃዱም እንደሆነ ነው በጣም በርካቶች እየተናገሩ ያሉት ማለት ነው። በሪፖርቱ መሰረት የመንግስቱ አልጋ ወራሽ ልዑል መሐመድ ቢን ሰልማን እንደ አውሮፓውያን አቆጣጠር በ2017 ስልጣናቸውን ከተረከቡበት ጊዜ ጀምሮ ማሻሻያ አድርገዋል። ምንም እንኳን የእምነት ነጻነቱ እድገት አዝጋሚ ነው ቢባልም በጣም ግን በሳቸው ዘመን በጣም ማሻሻያ ተደርጓል ማለት ነው። እና እንደውም አሜሪካን ብዙ ጊዜ ጣልቃ ትገባለች በሳውዲ መንግስት ለክርስትና በተለይ ባላት አቋም ላይ ማለት ነው። እና በክርስትና ላይ የጣለችውን ገደብም ገዳም እንድታቆም ተደጋግሞ በአሜሪካ ይጠየቁ ነበረ። ግን እሷ ክርስቲያን ላይ የጣለችውን ማዕቀብ ወይ ደግሞ ክርስትና በዚህ ሀገር አይሰበክም ያለችውን ነገር ማንሳት ፍላጎት እንደሌላት ነበረ ለረጅም ዓመታት ሰጣ ገባ ውስጥ ስትገባ የነበረችው። እና የዩናይትድ ስቴትስ የዓለም አቀፍ የሃይማኖት ነጻነት ኮሚሽነር ኒአሺአ ደግሞ ከፍተኛ አመራሮች ጋር ሁሉ በተደጋጋሚ ይነጋገሩ ነበረ ማለት ነው። ይሄ ነገር ግን ከ2017 በኋላ በጣም በተለሳለሰ መንገድ እየሄደ እንደሆነ፣ በተለይ ደግሞ መሐመድ ቢን ሳልማን የአንበሳውን ድርሻ እንደሚወስዱ እየተነገረላቸው ነው። በጣም በርካቶችም እያመሰገኗቸው ነው ያሉት። እንደውም እሳቸው አንዳንድ የእስልምና ቅርሶች ያሉበትን ቦታ ሁሉ እያፈረሱ ነው፣ ይህንንም ለክርስቲያኖች ቤተክርስቲያን ለመስራት ነው እያሉ እየተናገሩ ነው ያሉት ማለት ነው። እና ሮዘንበርግም አንድ ጊዜ ላይ ለፎክስ ኒውስ እንደተናገሩት መሐመድ ቢን ሰልማን ከነሱ ጋር ባደረጉት ቆይታ በሁሉም አወዛጋቢ በሆኑ፣ በተለይ ደግሞ በክርስትና ላይ ባሉ ጉዳዮች አወዛጋቢ በሆኑ ነገሮች ላይ እንደተወያዩ ነው የተናገረው ማለት ነው። እና ይሄም ሆኖ ሮዘንበርግ በ2019 ወደ ሳውዲ አረቢያ ለመመለስ አላገደውም። ይሄ ሰው እንግዲህ የክርስትና እምነት ተከታይ ነው ማለት ነው። እና እሳቸውም ጥያቄ በሚጠየቁ ጊዜ የሚመልሱት ምላሽም ከዚህ በኋላ ማንም ሰው የፈለገውን እምነት እንዲያራምድ፣ በተለይ ደግሞ ለክርስትና ሰፊ የሆነ ትኩረት እንደሚሰጠውና እንደውም ቤተክርስቲያኖችም በሳውዲ አረቢያ እንደሚታነጹ ነበረ ሲናገሩ የነበሩት ማለት ነው። እና ሰሞናችንን ታዲያ በጣም በርካታ በመላው ዓለም በሚባል ደረጃ በጣም ይገርማል። እናንተም አንዳንድ ቪዲዮዎች ደርሷችሁ ሊሆን ይችላል። በጣም በርካቶች ክርስትናን እየተቀበሉ ነው ያሉት። ክርስትና ማለት በክርስትና ስም በጣም በርካታ እምነቶች እንዳሉ ይታወቃል። ኦርቶዶክስ ተዋሕዶ ቤተክርስቲያንን ክርስትና ማለት ነው እያልናቸው ያለ ነው ማለት ነው። እና የኦርቶዶክስ ተዋሕዶ ቤተክርስቲያን በተለይ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትክክለኛ መንገድ ናት። መጽሐፍ ቅዱሷም ትክክል ነው። ግዕዙም ሁሉንም ነገር እያጠኑ እየተመራመሩ እንዲሁም ደግሞ የተለያዩ አጥኚዎችም ማለት ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታራምደው እምነት ትክክል እንደሆነ ምስክርነታቸውን እየሰጡ ነው ያሉት ማለት ነው። ደግሞ ፕሮቴስታንት ሞቷል ብለው የሚናገሩ በጣም በርካታ የፕሮቴስታንት እምነት ተከታይ የሆኑ ነጮች እየተናገሩ ነው ያሉት። Officially ወጥተው በጣም በርካታ የሆኑ ቪዲዮዎች በዛ ጉዳይ ላይ እየተሰራ ነው ያለው። ቃለመጠይቅ እየተደረገላቸው ነው ያለው። በመረጃና በማስረጃ ነው ይህንን ነገር ደግሞ እያጋለጡ ያሉት። በእነሱ church ስር ምን እንደሚሰራ፣ ልክ ያልሆነ አካሄድ እንደሆነ፣ የኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ትክክለኛና ቀጥተኛ መንገድ እንደሆነች እንግዲህ እነሱ ናቸው እየመሰከሩ ያሉት። እኛ እንደ መረጃ ነው የምናደርሳችሁ ማለት ነው። እና በመላው ዓለም በሚባል ደረጃ ጀርመን፣ ፈረንሳይን ጨምሮ በጣም በርካታ ሀገራት ቁጥሩ በጣም ከባድ የተባለ በጣም አስደንጋጭ ቁጥር ነው ወደ ኦርቶዶክስ ቤተክርስቲያን እየተመለሰ ያለው። አንድ ሁለት ሰው አይደለም። በጣም በርካቶች ናቸው የልጅነት ጥምቀትን የተጠመቁ ወደ ኦርቶዶክስ ቤተክርስቲያን እየተመለሱ ያሉት ማለት ነው። እና ይሄ ምስክርነት መላውን ዓለም በተለይም ደግሞ አረቡን ዓለም በጣም አጥለቅልቆታል ማለት ነው። ይሄ ምስክርነት በጣም ነው የሚገርመው። ስለዚህ አሁን ሳውዲ አረቢያም ራሱ በሞትና በስርዓት የምትቀጣው፣ በጣም በርካታ ክርስቲያኖች ደግሞ ሳውዲ አረቢያን ለቀው ለመሰደድም የሚደረጉት በክርስትና በእምነታቸው የተነሳ ነው። እና በጣም ግን የሚገርመው ምንድን ነው፣ እንደዚህ ህጉ በጠበቀበት እንደዚህ ከባድ በሆነበት ነፍሳቸውን አስይዘው እግዚአብሔር ይሻለናል፣ ምንም ቢኮን ሞት አይቀርም፣ ግን ክርስቶስን መምረጥ ይሻለናል ብለው ከ1.5 እስከ 2 ሚሊዮን ድረስ የሚደርሱ ክርስቲያኖች ራሱ በዛ ሀገር መኖሩ ለእኔ በጣም ነው ያስገረመኝ ማለት ነው። እና ምክንያቱም ሲያመልኩ ከተገኙ ወይም ደግሞ ክርስትናን የሚያቀነቅኑ ናቸው ከተባሉ ከተጠቆመባቸው ራሱ ለስርዓት እንደሚዳረጉ፣ በተለይ ደግሞ ወይ ቢያመልኩ ወይ ደግሞ መጽሐፍ ቅዱስን ገልጠው አንዳንድ ነገሮችን ሲያደርጉ ቢገኙ እነዚህ ቀጥታ እንደሚገደሉም ይታወቃል። ይሄ እንግዲህ ታሪክ የሚያውቀው ታሪክ የሚናገረው ነገር ነው። አሁን ታዲያ በተለይ ደግሞ ከ2018 በኋላ 2017 ቢን ሰልማን መሐመድ ስልጣኑን ሲይዝ ከ2018 በኋላ ክርስትና ላይ ያለውን አቋም መለሳለስ ካሳየ በኋላ በጣም በተለያዩ ቦታዎች የክርስትና በተለይ ደግሞ የአምልኮ ቦታዎችን መገንባት ተጀምሯል ማለት ነው። እና በቅርቡም በሪያድም የካቶሊክ ቤተክርስቲያን እንደሚከፈት ነው የሚነገረው። በሳውዲው አልጋ ወራሽ መሐመድ ቢን ሳልማን የመክፈቻ ምልክቶች በመካከለኛው ምስራቅ የክርስቲያን ማህበረሰቦች ተስፋ እንዲኖራቸው አድርጓል። እሳቸው ቀርበው ከኦርቶዶክስ ካህናት ጋር መነጋገራቸው፣ ወደ ግብጽ መሄዳቸው፣ ስለ ክርስትና ለማወቅ በሚጠይቁት ጥያቄ ውስጥ ሁሉ እሳቸው በሚያደርጉት እንቅስቃሴዎች ሁሉ በጣም በርካቶች በተስፋ ተሞልተዋል ማለት ነው። እና ልዑሉ ታዲያ በሳውዲ አረቢያ ተከታታይ በሚባል ደረጃ በጣም በርካታ ነገሮችን እያሻሻሉ ነው ያሉት ማለት ነው። ነገር ግን ወግ አጥባቂ የሆኑት የዋሃቢያ የእስልምና ሃይማኖቶች አሁንም ድረስ እሳቸውን እየሞገቱ ነው ያሉት። በጭራሽ ይሄ ነገር መሆን የለበትም፣ በዚች በተቀደሰች ስፍራ፣ እንግዲህ እነሱ ሳውዲ አረቢያን በጣም የተቀደሰች ስፍራ ነው የሚሏት፣ በጭራሽ ይሄ ነገር መደረግ የለበትም ብለው ይሞግቷቸዋል ማለት ነው። እሳቸውም ለመጎብኘት ጳጳሳቶችንም ለመጎብኘት ሲሄዱ ወደ ግብጽም ሆነ ወደ ተለያዩ ሀገራት ሲሄዱ በጣም ነው ጽንፍ የረገጡ ሃይማኖተኞች ስላሉ በጣም ነው እሳቸውን የሚቃወሟቸው ማለት ነው። እና ለምንድን ነው የሚሄዱት? ካቶሊክም ሆነ ኦርቶዶክስ ጋር እንዲሄዱ አይፈልጉም ማለት ነው። እና በካቶሊክ ቤተክርስቲያንና በእስልምና መካከል ምንም አይነት የሚያገናኘን መንገድ ስለሌለ ወደ ክርስትናው መሄድ የለብንም ብለው የሚያምኑ ናቸው። ንጉሱ ግን በጣም ከበርካታ ጳጳሳቶች ጋር በየጊዜው ይገናኛሉ። በአሁኑ ወቅትም መረጃው እንደሚያሳየው ከ1.5 ሚሊዮን በላይ እስከ 2 ሚሊዮን የሚደርሱ ክርስቲያኖች በሳውዲ አረቢያ ይኖራሉ ነው የተባለው። 1.5 የሚሆኑት ደግሞ በዙሪያው በሚገኙ ኤምሬት ውስጥም ይገኛሉ ማለት ነው። እና በተለያዩ የአረቡ ዓለማት ላይ አሁን ላይ ማንኛውም ሰው በነፃነት ሃይማኖቱን ማክበር አለበት ወደሚል ድምዳሜ እየተደረሰ እንዳለ ማሳያዎች አሉ። አሁንም ቢሆን ግን በደንብ እየተሰራበት ነው ለማለት አይቻልም። በነገራችን ላይ በድብቅ ነው በጣም ብዙዎቹ ሃይማኖታቸውን የሚያመልኩት። በዲፕሎማሲያዊ ቦታዎችም አንዳንድ ክስተቶች እየመጡ እንደሆነ እየተነገረ ነው። ይህም እንግዲህ ክርስትና ሰብሮ እየወጣ ነው ተብሎ እየተነገረ ነው ያለው ማለት ነው። በፓሪስ ዩኒቨርሲቲ ምሁር የሆኑት አንድ ሰው ምን ብለዋል? ክርስቲያኖች መሳደዳቸው መቆም አለበት። ይሄ ዘመን ለለውጥ እንድንነሳ የሚያደርገን በጣም በርካታ ነገሮችን እያየን ነው ብለዋል። እና በአይኤስአይኤስ በተፈጸመው አሰቃቂ ድርጊትም በነገራችን ላይ ሳውዲዎች ያንን ስማቸውን መገንባት ይፈልጋሉ። ስለዚህ ለክርስቲያኖች ቦታ መስጠት፣ ትኩረት መስጠትን ይፈልጋሉ የሚባሉም አንዳንድ መረጃዎች አግኝቻለሁኝና ስማቸውንም ለመገንባት ከክርስቲያን ጋር ያላቸውን ቁርሾም ለማደብዘዝ ይሄንን ነገር እንደሚጠቀሙ እና የሳውዲው ልዑሉን አካሄድ እንደሚደግፉ ደግሞ አንዳንዶች ይነገራል ማለት ነው። እና በአውሮፓ ውስጥም በሺዎች የሚቆጠሩ መስጊዶች ሲገነቡ በሳውዲ አረቢያ ደግሞ ያሉ አብያተ ክርስቲያናት አለመኖራቸው የእስልምናና ክርስቲያናዊ ግንኙነቶችን ከማስጠበቅ አንጻር ተቀባይነት ስለሌለው እኚህ ልዑል በጣም ደፋር የሆነ እርምጃ እንደጀመሩ ነው እየተናገሩ ያሉት እና በርካቶችም ስለዚህ እንቅስቃሴያቸው እያመሰገኗቸው ነው ያሉት ማለት ነው። በሳውዲ አረቢያ እንግዲህ የሳውዲ አረቢያ ዜጎች ያሏቸው ሰዎች ብቻ እንደማይኖሩ ይታወቃል። በሳውዲ አረቢያ በጣም ትልልቅ የህዝብ ቁጥር ካላቸው ዜጎች መካከል ግብፃውያን አሉ፣ ሶሪያውያን አሉ፣ ፍልስጤማውያን፣ ሊባኖሳውያን፣ በጣም ሌሎችም በርካቶች በሳውዲ አረቢያ እንደሚኖሩ ይታወቃል። ሳውዲ አረቢያ ታዲያ በጣም ሃይማኖትን ጨቋኝ የምትባል ሀገር ናትና የሳውዲ አረቢያ መንግስት የሃይማኖት ነጻነትን ይገድባል ተብሎ በብዙዎች ነው የሚተቸው። ብዙ ጊዜም ግፊት ተደርጎ ነበረ ነጻነት ይሰጥ ለሃይማኖት ተብሎ። የቦስተን ዩኒቨርሲቲ የ2020 የዓለም ሃይማኖት database በግምት 31.5 ሚሊዮን የሳውዲ አረቢያ ነዋሪዎች ሙስሊሞች እንደሆኑ ተናግሮ ነበረ። ያ ማለት እንግዲህ በጣም በርካቶች ደግሞ በሌላ እምነት ውስጥ ያሉ እንደሆኑ ማሳያ ነው። የሳውዲ አረቢያ መሰረታዊ ህግ እስልምናን ማስፋፋት የሁሉም ዜጋ ግዴታ እንደሆነ ነው የሚነገረው። የሳውዲ አረቢያ ዜግነትን ለማግኘት የሚሞክሩ አብዛኞቹ ሙስሊሞች ያልሆኑ የውጭ ሀገር ዜጎች እስልምናን መቀበል እንዳለባቸው ህጋቸው ይደነግጋል። ሐምባሊ የሱኒ እስልምና ይፋዊ ስሪት ሲሆን በህጋዊና በትምህርት ስርዓቶች ውስጥም ጥቅም ላይ የሚውል ነው። እንደ አውሮፓውያን አቆጣጠር ደግሞ በ2022 ህጉ አምላክ የለሽነትን ማስተዋወቅ እንዲሁም ሙስሊም ባልሆኑ ሰዎች ማንኛውም ሰው ወደ ሌላ እምነት መቀየርም ይከለክላል ማለት ነውና ሳውዲ አረቢያ እስላማዊ ቲዮክራሲ ነው። አናሳ ሃይማኖቶች ሃይማኖታቸውን በግልጽ የመከተል መብት የላቸውም። አናሳ ማለት እንግዲህ በቁጥር አናሳ ማለት ነው። ከእስልምና ደግሞ ወደ ሌላ ሃይማኖትን መቀየር በሞት እንደሚያስቀጣ ይነገራል። ይሄንንም ደግሞ ህጓን ትተገብረዋለች። ሳውዲ አረቢያ በጣም በህጓ ጥብቅ ናት። ህጓ ላይ የተደነገገ ነገር ሁሉ በደንብ ነው የሚፈጸመው። ሙስሊም ያልሆኑ ሃይማኖታዊ ቁሳቁሶች ለምሳሌ እንደ መጽሐፍ ቅዱስ፣ ሌሎችም እምነትን የምናካሂድበትን አንዳንድ መጽሐፍቶችን ማሰራጨት በጣም ህገወጥነት ነው በሳውዲ አረቢያ ማለት ነው። እንደውም እንደ አውሮፓውያን አቆጣጠር በ2014 መገባደጃ ላይ ወደ ሀገር ውስጥ የሚያስገባ ማንኛውም ሰው ከእስልምና ውጪ ማለት ነው ለየትኛውም ሃይማኖታዊ እምነትን የሚያንጸባርቅ የትኛውም ህትመት ወደዛች ሀገር እንዳይገባ የሚደነግግ ህግ አላቸው። ሙስሊም ያልሆኑ የሃይማኖት መጽሐፎችን ማለት ነው፣ እስልምናን የማይሰብኩ ማለት ነው። የዩናይትድ ስቴትስ የዓለም አቀፍ የሃይማኖት ነጻነት ኮሚሽንም USCIRF የ2019 ዓመታዊ ሪፖርቱን እንዳመለከተው ሳውዲ አረቢያ ስልታዊ ቀጣይነት ያለው ከባድ የሃይማኖት ጥሰቶችን የሃይማኖት ነጻነት መንፈግ ላይ በመሳተፏ በጣም በበርካቶች ቅሬታ የቀረበባት እንደሆነ መረጃው ያሳያል ማለት ነውና ስለዚህ በ2023 በሚያሳየው ጥናት መሰረት ይህች ሀገር ለሃይማኖት ነጻነት 4 ውስጥ 0 ሆናለች ማለት ነው። ያ ማለት በጣም ህጓ ጥብቅ ነው። ከእስልምና ውጪ የሚካሄዱ ሃይማኖቶችን በጥብቅ የምትቃወም ከእስራት እስከ ግድያ የምታስፈጽም ሀገር ናት። እንግዲህ በዚች ሀገር ነው አሁን ላይ ከ2 ሚሊዮን በላይ ክርስቲያኖች እንዳሉ መረጃዎች የሚያሳዩት። በርካቶች እየተጠመቁ ነው። ከዚህም አለፍ ሲል እንግዲህ ቤተክርስቲያኖች እንዲሰሩ መሐመድ ቢን ሰልማን እንቅስቃሴዎችን እንደጀመሩ መረጃዎች ያሳያሉ ማለት ነው። ይህ ብቻም አይደለም፣ በመላው ዓለም ኦርቶዶክሳዊነት እየተቀጣጠለ ነው ያለው። እኔ በግሌ በጣም አስገርሞኛል ይሄ እንቅስቃሴ። ምክንያቱም አሁን ዓለማችን ካለችበት ነባራዊ ሁኔታ አንጻር ኦርቶዶክሳዊነት እንደዚህ ገንፍሎ መውጣቱ ይሄ ተአምር ነው ልንለው የምንችለው። ውድ ቤተሰቦቻችን በዚህ ዝግጅት ላይ ምን ታዘባችሁ? ሀሳብ አስተያየታችሁን አጋሩን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ መረጃ እስከምንገናኝ ቸር ቆዩልን።